ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ YouTube channel ቤተሰቦች፣ ሰሞኑን በተፈጠረው ሀገራችን ላይ የተፈጠረው ነገር በጣም ውስጥን የሚያደማ፣ በጣም የሚያሳዝን፣ በቃ የሰው ሞት ዝም ብለን ይህን ያክል ሰው ሞተ፣ ይህን ያክል ሰው ሞተ በየቦታው በቃ ልምድ ሆነ። በቃ የሰው ህይወት ርካሽ ሆነ። በቃ በቤታችን ካልመጣ እኛ ወጥተን መናገር የለብንም ማለት ነው። ሁላችንም ይህን ነገር መናገር መቻል አለብን። ሁሉም ሰው በቻለው አቅም ማስተላለፍ መቻል አለበት። ምክንያቱም ሀገራችን ላይ በቃ በየቦታው ነው። በቃ በተለይ ወደ እንትን አካባቢ፣ ወደ ወለጋ አካባቢ የተፈጠረው ነገር ከዚህ 2 ቀን አካባቢ ማለት ነው፣ በጣም ብሶ ነው የሞተው። በየቦታውም የሰው ሞት እንዳለ ሆኖ ማለት ነው። ግን በጣም ልብን የሚያደማ፣ በጣም የሚያሳዝን ነው። ይሄ ምን ይመስላችኋል? መንግስት ሰውን የሚገል ሰው በቃ መገደል መቻል አለበት። ጠንካራ አቋም መኖር መቻል አለበት። እስኪ ያለንበት ሀገር ላይ እዩት፣ እስኪ ሳውዲ አረቢያ ላይ ያለውን እስኪ በቃ በሸሪዓ ስለሚተዳደሩ፣ በቁርአን ስለሚተዳደሩ የገደለ ሰው ይገደል ስለሆነ አንድም ሰው እንኳን በቃ እብድ ካልሆነ በስተቀር እዚህ ቦታ ላይ ማንም ሰው የሚደርስ የለም። ምክንያቱም ያውቃል፣ ከገደለ እንደሚገደል ያውቃል። አገራችን ላይ ትክክለኛ ፍርድ የለ። የገደለ ሰው አይገደል፣ ቢያንስ እንኳን ታስሮ ይፈታል። ለተወሰነ ጊዜ ብቻ ነው። እዚህ ሀገር እኮ ጭራሽ እኔ እንጃ ብቻ የትም ቦታ ሄድ አመልጣለሁ የሚባል ነገር የለም። በቃ የገደለ እንደሚገደል የፈለገ ጊዜ ለምን አይሆንም? እንደሚገደል ስለሚያውቅ በቃ ራሱን አክብሮ ተከባብሮ አገራቸው ላይ አማን በደስታ ይኖራል። ያኔ ጭራሽ ምን የሚታሰብበት ነገር ሰው ይገለኛል ብለህ አታስብም። ምክንያቱም ስለሚገደል ማለት ነው። አገራችንም በቃ ከባድ የሆነ አቋም ያስፈልጋታል። አንድ ሁለት ሰው፣ ሁለት ሰው እኮ አይደለም የሞተ፣ አሁን በቃ በጁምላ ነው የተጨፈጨፉት። መሆን የለበትም። ለምንድን ነው የሰው ህይወት የማይከበረው? አላህ ስብሐነ ወተዓላ የሰውን ህይወት አንድን ሰው ያጠፋ ዓለምን እንዳጠፋ ነው ብሎ አላህ ስብሐነ ወተዓላ እንዳስቀመጠው ማለት ነው። ወመን አሕያሃ ፈከአነማ አሕያ ናሰ ጀሚዓ ነው ያለው አላህ ስብሐነ ወተዓላ ማለት ነው። ብቻ ወላሂ ነው የምላችሁ፣ ለመግለጽ ለራሱ በጣም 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 ይዘገንናል። ይህን ያክል በቃ የሰውን ህይወት እንደዚህ አድርጎ በቃ በጭካኔ መግደል አላሁ አዕለም። እና ሁላችንም ይህን ነገር በቻልነው እናስተላልፍ፣ በቻልነው በቃ ለመንግስት ማድረስ ያለብንን ነገር እናድርስ። ኢንሻአላህ ብኢዝኒላህ ይስተካከላል። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም አላህ ያደርግልን። ሌላ ምንም ምለው ነገር የለኝም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።